ሰላም የቻናሌ ተከታዮች እንዴት ናችሁ? ደህና ናቸው ወይ? እኔ ካለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው። ዛሬ እንግዲህ ጸደይ ድራማ ክፍል 4 ነው ይዤላችሁ የመጣሁት። እናንተም እስከ መጨረሻው ድረስ ተከታተሉ። ወይዘሮ ፈንቱ እንግዲህ ወርቅ ጠፍቶኛል ትላለች። ወይዘሮ ፈንቱ እንግዲህ ጸደይ ልጇ ናት። ነገር ግን አሁን የልዑልን አባት ስላገባች እንግዲህ ልጅ አለኝ ብላ አይደለም እንግዲህ የልዑልን አባት ያገባችው። ስለዚህ እንግዲህ እኔ ልጅ የለኝም ብላ ስላገባኝ አሁን እንግዲህ ጸደይ ልጄ ናት ብትል ያኔ እንግዲህ ያሰበችው አላማዋ እንግዲህ ይከሽፍባታል። ወይዘሮ ፈንቱ እንግዲህ ጸደይ እንድትባረር ስለምትፈልግ ወርቋን እንግዲህ ተወስድና እንግዲህ ከጸደይ ሻንጣ ታስቀምጣለች። ከዛ እንግዲህ ወርቅ ጠፍ መጀመሪያ ብር ጠፋኝ ስትል እንግዲህ የልዑል አባት ብሩ የት ጥለሽው ነው ስል እኔ እንጃ። ከዛ ልዑልን ወስደሃን እንዴ ስትል አይ እኔ አልወሰድኩም ይላታል። ከመቼ ወዲህ እኔ ብር እወስዳለሁ ሲላት የልዑል አባትም አዎ እውነቱን ነው እሱ ብር አይወስድም ይላታል። ልዑልም እንግዲህ የጸደይን ሻንጣ አመጣና እንግዲህ ወይዘሮ ፈንቱሽን እንቺ ፈትሺ ሲላት ወይዘሮ ፈንቱሽ እንግዲህ ወርቁን ከጸደይ ሻንጣ ስላስቀመጠችው እንግዲህ ስለምታው ሻንጣው ሲፈተሽ እንግዲህ ወርቁ ይገኛል። በዚህ መሀል እንግዲህ ልዑል ይደነግጥና እንዲህ ብሎ እንግዲህ ጸደይን ያያታታል። ወይዘሮ ፈንቱም እይው አገኘሁ ትላቸዋለች። የልዑል አባትም እንዲህ ብሎ ይደነግጣል። ወይዘሮ ፈንቱ እንግዲህ ትሄድና እንግዲህ ጸደይን ትመታታለች። ጸደይ እንግዲህ የገዛ ልጇ ናት። ምክንያቱም እንግዲህ ጸደይ ያደገችው ከአያቶቿ ቤት ስለሆነ እንግዲህ እናቷን ስለምትወዳት የእናቷ እቅፍ ስለናፈቃት ነው እንግዲህ ወደ እናቷ የመጣችው። ከመጣችን በኋላ እናቷ አልቀበልም ስላለቻት እንግዲህ የቤት ሰራተኛ ሆና እየሰራች ነበረ። በመሀል ላይ እንግዲህ ከልዑል ጋር ትማከርና ልዑልን በነገራችን ላይ ልዑል ወይዘሮ ፈንቱ እንግዲህ የጸደይ እናት እንደሆነች ማንም አያውቅም። ስለዚህ የዲኤንኤ ምርመራ ታደርጋለች። ከዛ እንግዲህ ወይዘሮ ፈንቱ እኔ እናትሽ አይደለም መንገድ ላይ ነው ወድቀሽ ያገኘሁሽ አንቺ ወፍ ዘራሽ ብላን ነበር። በመጨረሻ ላይ እንግዲህ የዲኤንኤ ውጤቱ እንግዲህ ሲመጣ ወይዘሮ ፈንቱ እንግዲህ የጸደይ እናቱ ሁና ተገኝታለች። አሁን እንግዲህ ወይዘሮ ፈንቱ እንግዲህ ያላት አማራጭ ጸደይ ሌባ ናት ብላ እንግዲህ ከቤት ለማባረር ነው። ልዑል ደግሞ ጸደይን በጣም ነው የሚወዳት፣ እንደ እህቱ ነው የሚያት። ምክንያቱም እንደ ቤት ሰራተኛው አያትም። ልዑል እህትም ወንድምም ስለሌለ ጸደይን እንደ እህቱ ስለሚያያት በጣም ነው የሚወዳት። ከዛ ወይዘሮ ፈንቱ እንግዲህ ጸደይን አንቺ ሌባ ብላ ስትመታት ልዑልም እንዴ ለምንድን ነው የምትመቻቱ? እቃሽን አገኘሽ አይደለ ይላታል። የልዑል አባት እንግዲህ ሚስጥሩን ስላላወቀ እንግዲህ አንተ ላይ ዝም በል ከማያገባ ነገር አትግባ እኮ ነው የምልህ ይልና ልዑልን ይቆጣዋል። አንዳንድ እንግዲህ ወንዶች ወይም አንዳንድ እንግዲህ የሚስቶቻቸውን ባህሪ ቁጭ ብለው በምን ምክንያት ነው ይችል እየጠላቻት ለምንድን ነው ሂጂ ያለቻት ብለው ቁጭ ብለው እንኳ የሚስቶቻቸውን ባህሪ አያዩም። ምክንያቱም እንግዲህ ሚስቶቻቸው ያሏቸውን በሙሉ ነው የሚሰሙት። አሁንም እንግዲህ የልዑል አባት እንግዲህ ሚስቱ ያለችውን እንግዲህ ተከትሎ ነው እንግዲህ ጸደይን እንግዲህ እንደ ሌባ የሚቆጥራቱ። ወይዘሮ ፈንቱም እንግዲህ የሌባ አይነ ደረቅ ስለሆነ እንግዲህ ሉሌ ለሌባ እየቆሙ ጠበቃ እየቆምክ ነው ወይ ትለዋለች። ይቺ ሌባ ስትል እንግዲህ የልዑል አባትም እንግዲህ አሁን ቤቴን ለቀሽ ውጪልኝ ቶሎ እቃሽን ሰብስቢና ይላታታል። ልዑል እንግዲህ ጸደይን ይይዛትና በዚህ ደረቅ ሌሊት የት ነው የምትሄደው አባዬ ሰዓቱን አይተዋን ወይ ሲለው የልዑል አባትም እኔ አይመለከተኝም አሁን ቤቴን ለቃልኝ ትውጣ ይለዋል። ስለዚህ እንግዲህ ወይዘሮ ፈንቱ ቢያንስ እንግዲህ ጸደይ ልጇ ናት። ምክንያቱም 9 ወር አርግዝ 9 ወር በሆዷ ተሸክማ እንግዲህ አመጣ የወለደቻት ልጇ ናት። ነገር ግን እንግዲህ ልጇን በገንዘብ ነው የሸጠቻት። ለገንዘብ ብላ ነው ይሄ ሁላ እንግዲህ ወይዘሮ ፈንቱ እንግዲህ የልዑል አባት እንግዲህ ልዑል ብቻ ስለሆነ ልጁ እሷ እንግዲህ ገንዘቡን ለመውረስ ያለውን ሀብቱን ለመውረስ ነው እንደዚህ የሚያደርጋት። ምክንያቱም ጸደይ ልጇ ናት ከተባለች እሷ ከዛ ቤት ለምን ዋሸሽ ብሎ እንግዲህ የልዑል አባት ስለሚያባረራት ነው። ያም ሆነ ይህ አንድ ቀን እውነቱ ተደብቆ ስለማይቀር አንድ ቀን እውነቱ መውጣቱ አይቀርም።
ወይዘሮ ፈንቱም አዎ ትውጣ፣ አሁን ቤቱን ለቃ ትውጣ ስትል ልዑልም እንግዲህ ይናደድና ጸደይን ወደሱ class ይዟት ይሄዳል። ከዛ ልዑል እንግዲህ ጸደይን ካስገባ በኋላ መኝታ class ኡን ይቆልፋል። ከዛ የልዑል አባት በንዴት ልዑል ልዑል እያለ በር ያንኳኳል። ልዑል ጸደይን አንቺ ግን ወርቁን ሰርቀሻታል እንደ ብሎ ጸደይን ይጠይቃታል። ጸደይም በእውነት ብላ ትምልለታለች። እኔ ምንም የማውቀው ነገር የለኝም ትለዋለች። አይደለም እንኳን ልሰርቃትና እኔ ወርቋንም አይችላት አላቅም። ልዑልም እውነትሽን ነው ጸደይ ሲላት፣ ጸደይም ልዑል አንተም አላመንከኝም አይደል ትለዋለች። በቃ በሩን ክፈትልኝና እኔ ልውጣ ስትለው ልዑልም በዚህ ደረቅ ሌሊት ወዴት ነው የምትሄጂው ይላታል። ደግሞ ያለማመን ጉዳይ እኮ አይደለም እንዴት ቦርሳሽ ውስጥ እኮ ተገኘ ብዬ ነው ይላል። እንግዲህ አንዳንድ እናቶች ወይም ደግሞ አባቶች እንግዲህ የወልዱና እንግዲህ እንደ አራቸው የትም የሚጥሉ አሉ። አሁንም የጸደይ እናት እንግዲህ ጸደይን እንግዲህ ከወለደች በኋላ እንግዲህ ከቤተሰቦቿ ቤት እንድታደግ ነው ያደረገቻት። ይሄ ደግሞ ተገቢ አይደለም። ወይንም ደግሞ ልጆችን አለመውለድ ወይም ልጆች ወደዚህ ምድር ሲመጡ መሰቃየት የለባቸውም። ስለዚህ ወደዱም ጠሉም እንግዲህ ቤተሰቦች ልጆቻቸውን ማሳደግ አለባቸው። ጸደይም እኔ ከቦርሳዬ ውስጥ እንዴት እንደተቀመጠ አላቅም፣ በእውነት እኔ እምልልሃለሁ ስትለው ልዑልም በቃ ተይው እኔ እኮ አምንሻለሁ ይላታል። ልዑልም ከአሁን በቃ ምንድን ነው የምናደርገው ሲላት ጸደይም እያለቀሰ እኔ አላቅም ምን እንደምናደርግ ትለዋለች። እንግዲህ ጸደይ ልዑል ከዚህ ቤት ባይኖር ኑሮ ጸደይ አንድ ቀን ከዚህ ቤት አታድርም ነበረ። ጸደይ የኖረችውም እስከ ዛሬ እንግዲህ በልዑል ነው። ልዑል አይሆንም እያለ ልዑል እናትየውን እንግዲህ አይወዳትም። ምክንያቱም በጣም አስመሳይ ስለሆነች እሱን ልጄ ልጅ ስትለው ልዑል ማስመሰል ትችያለሽ ይላታል። እውነቱን ነው። ምክንያቱም የገዛ ልጇን ያልወደደች አሁን ይሄን ያልወለደችው ልጅ እንዴት ልትወደው ትችላለች? የልዑል አባትን በር ያንኳኳና ልዑል በሩን ክፈተውና ቁጭ ብለን እናውጋ እናውራ ሲለው እንግዲህ አቶ ወይዘሮ ፈንቱም አዎ እውነቱን ነው፣ ቁጭ ብለን እንበልና እንደ ቤተሰብ እናውራ ትላለች። እሷው ታመጣው እሷው ታሮጠው። ከዛ ልዑል አንቺ ሴትዮ ግን ምን አድርግ ነው የምትይው ይላታል። ከበጠገቤ እንዳይሽ አልፈልግም፣ ስለዚህ ድምጥሽ ራሱ ነው ያስጠላይ ሲላት እንግዲህ የልዑል አባት በጩኸት ልዑል ክፈተው ነው ምልህ እኔ በሩን ይለዋል። ልዑልም እንግዲህ አባዬ እኔ ብሞት አላደርገውም፣ በዚህ ደረቅ ሌሊት ወዴት ነው የምትሄደው ይለዋል። እንግዲህ ወይዘሮ ፈንቱም የትም ትድረስ እኛ ምን አገባን ስለ ሌባ ትላለች። እንደው ቢያንስ እንኳን ያቼ 9 ወር 9 ወር በሆዷ ተሸክማ ያን እንኳን ትንሽ አላሳዘነቻትም። ልዑልም እንግዲህ በጩኸት አባዬ ይችን ሴትዮ ወደዛ ዘወር አድርግልኝ ይለዋል። የልዑል አባትም እንግዲህ አልከፍተኝ ካልክ ይህን ቤት ነው ይህን በር ነው ገንጥ የሚገባው ሲለው ልዑልም አዎ አልከፍትም፣ ከፈለክ እንግዲህ በሩን ገንጥለህ ግባ ይለዋል። ወይዘሮ ፈንቱም እንግዲህ በቃ ተረጋጋኝ ሄዴ ተዋቸው ብላ ይዘው ትሄዳለች። ወይዘሮ ፈንቱ እንግዲህ ማስመሰል ወይኔ አምላኬ ምን ይብቃን ስትል የልዑል አባትም ቆይ ለሌባ ተባባሪ ሆኖ እንደዚህ መሆን ነበረበት እንደ እያለ እንግዲህ ከወይዘሮ ፈንቱ ይጮህባታል። ፈንቱ እንግዲህ እኔ እኮ ዛሬ አይደለም የተናገርኩት ቆይቻለሁ እኮ ከተናገርኳቸው ይሄ ነገር እንደሚመጣ እኮ ተናግሬ ነበር ትላለች። ወይዘሮ ፈንቱ እንግዲህ ወይኔ ልጄ ምን አስነክታው ነው ስትል የልዑል አባት ቆይማ ዝም በይ ተይው፣ እንደ አባት እንኳ ሊያዳምጠኝ እኮ አይፈልግም ይላታል። ወይዘሮ ፋንቱም እንግዲህ ቆይ አሁን ምንድን ነው የምናደርገው ውዴ፣ እስከ መቼ ነው ግን ሀዛ ውስጥ የሚቆዩ ትላለች። ወይዘሮ ፋንቱ እንግዲህ ያስፈራት ምናልባት እንግዲህ ጸደይ ለልዑል ሁሉንም ነገር ከነገረችው ብላ ነው እንግዲህ የፈራችው። የልዑል አባትም እኔ ምን አውቄ ሰው እንዴት አንድ ቆም ብሎ ስለ ራሱ እንኳን አያስብም ይላል። እሱማ ጨዋሌ ነበረ፣ ይቺ ሸይጣን ልጅ የሆነች ልናት እኮ እንደዚህ ያጃጃለችው ትላለች። የልዑል አባትም ብቻ ይሄ በር አንዴ ይከፈት እንጂ አንገቷን አንጠልጥዬ ነው ከዚህ ቤት የማባራት ይላታል። ወይዘሮ ፈንቱም እንግዲህ እኔ የታየኝ አንድ ነገር ብቻ ነው፣ ልዑልም በጸባይ ጠይቆ ያንን በሩን እንዲከፍቱ ማድረግ ነው ትለዋለች።
የልዑል ወይዘሮ ፋንቱ እሱማ እንደዛ አይሆንም በልክ ሳይሆን በጸባይ ነው ስትለው የልዑል አባትም እና ታዲያ እኔ ምን አባቴ ላድርግ ይላታል። ይኸውልህ እሱ ወጣት ነው፣ እንደምንም ብለን ልጁን በትዕግስት እናስወጣና ልጅቷን ወደምትሄድበት መሸኘት ነው ትላለች ወይዘሮ ፋንቱ። አንድ ቀን እኮ ሚስጥሯ መውጣቷ አይቀርም። የዛ ጊዜ እንግዲህ ጸደይ ሳይሆን የምታፍረው እራሷ ወይዘሮ ፋንቱ ነች የምታፍረው። ሴት የላከው ጅብ አይፈራም እንደሚባለው እንግዲህ የልዑል አባት በሩን ቀስ ብሎ እያንኳኳ ሉሌ ልጄ እባክህ በሩን ክፈት ይለዋል። እባክህ ልጄ በተረጋጋ መንፈስ እናውራ ሲለው ሉሌም እንግዲህ አባዬ ምን አይነት ሀሳብ ነው የምታስበው? እንዴት ነው አንድ ሴትን በደረቅ ሌሊት የምታባር? ይኸውልህ ልጄ ቅድም እኮ ተበሳጭቼ ነው። አንተ ለምንድን ነው እንደ ሰው ትንሽ የማታስበው? ይለዋል። ልዑልም እንግዲህ ቆይ አባዬ አንተ ማስመሰል ጀመር፣ ለነገሩ ይቺ ሴትዮ ገና ብዙ ነገር ታስተምርሃለች ይለዋል። እንግዲህ ልዑል ነው እንግዲህ የወይዘሮ ፋንቱ መጥፎነት የገባው። ነገር ግን የልዑል አባት ወይዘሮ ፋንቱን ልክ ጥሩ ሰው አድርጎ ነው የሚያያት። ወይዘሮ ፋንቱም እንግዲህ ተው ልጄ ግን እኔ እኮ በጭንቀት ልሞትብህ ነው ያለኝ እንግዲህ ታስመስላለች። ልዑልም እንደውም በፍጹም አንቺ ከዚህ ካለሽ አልከፍትም፣ ይህን ሁሉ ነገር የምታደርጊው እንደውም አንቺ ነሽ ይላታል። እኔ ምን አደረግኩ ልጄ? የሰረቀችው እኮ እሷ ናት። እኔ ለምንድን ነው እምወቀሰው? ልዑልም እንግዲህ ሁላችሁም ከዚህ ሂዱ፣ እንደውም ሁለታችሁም አስመሳዮችና ራስ ወዳዶች ናቸው፣ ሂዱልኝ ይላቸዋል። እንደው ይሄን ያህል ግን ለምን ብሎ ልዑል ሲላቸው የልዑል አባትም እባክህ የኔ ልጅ ለእኔ ስትል በሩን ክፈተው ይለዋል። የኔ ልጅ ቆይ ከአባት የሚበልጥበት ነገር አለ ይለዋል። ልዑልም እንደዛ ሲል እንግዲህ ቁሞ የነበረ እንደገና ቁጭ ይላል። ከዛ ጸደይም አብራው ሂዳ ቁጭ ትላለች። በቃ አይዞ ትለዋለች። ከዛ እንደገና አልከፍትለት ሲል የልዑል አባት እንደገና ከወይዘሮ ፋንቱ ጋር ወደ ሳሎን ይሄዳሉ። ልዑልም ጸደይን በቃ አንቺ አሁን ተረጋጊ፣ እኔ ሁሉንም ነገር አስተካክለዋለሁ ይላታል። ጸደይም እንደውም ከእንግዲህ በኋላ በእኔ ምክንያት ከቤተሰቦች ጋር ስትጣላ አልፈልግም ትለዋለች። ልዑል አንተ በጣም መልካም ሰውና ጥሩ ሰው ነህ፣ እኔ ግን እድሌ ነው ትላለች ጸደይ። ልዑልም ሰው ክፉ ከሆነብሽ እኮ እድልሽ እኮ ማለት አይደለም፣ ምናልባት ፈጣሪ ስለሚወድሽ ይሆናል እንደዚህ የሚፈትንሽ። ጸደይም ቆይ ልዑል ፈጣሪ ከወደደ ለምንድን ነው ታዲያ በደስታ እንዲኖር የማይፈቅድልኝ ብላ ትጠይቀዋለች። ልዑልም እኔ ሰው ማጽናናት አልችልበትም፣ ምናልባት ያው እኔ ከጎንሽ ነኝ፣ ደግሞ ፈጣሪ በእኔ በኩል እያገዘሽም ሊሆን ይችላል ይላታል። ጸደይም እያለቀሰ አይ ልዑል እኔ ከልጅነት ጀምሮ እንደዚህ ነው ያደግኩት። ለምን ታዲያ ፈጣሪ የሚወደኝ ከሆነ የምወዳቸውን ቤተሰቦች ካሰበልኝ ለእኔ ለምንድን ነው የማይሰጠኝ? ትላለች። ልዑልም ጸዲ እኔ ቃል እገባልሻለሁ እኔ ወንድምሽና ቤተሰብሽ እሆናለሁ ይላታል። ጸደይም በቃ እንደውም አሁን ነው ከዚህ ቤት የምወጣው ስትል ልዑልም እንዴ ወደየት ነው የምትሄጂው አሁን በደረቅ ሌሊት ይላታል። የልዑል አባትም ወይኔ ልጄ እኔ ተፈሪ ተቃጠልኩ እኮ ልጄን ግን ምን አስነክታብኝ ነው ይላል። ጸደይ እንግዲህ ወይዘሮ ፈንቱን ለምንድን ነው ግን የምትጠላት ብላ ልዑልን ስትጠይቀው ልዑልም አትመቸኝም በጣም ሲበዛ አስመሳይ ሴት ናት ይላታል። አይነጋ የለም እንግዲህ ጠዋት ሲነጋ እንግዲህ ልዑል በሩን ይከፍትላቸውና እዛ ቁጭ ብለው እንግዲህ ያወራሉ። የልዑል አባትም እንግዲህ ስለተፈጠረው ነገር አንድ ነገር ሳትደብቁኝ ሁሉንም ነገር ንገሩኝ ይላቸዋል። ወይዘሮ ፈንቱም አዎ እውነቱን ነው፣ ስለዚህ የተፈጠረውን ነገር ንገሩኝና አንቺም ወደ መጣሽበት ተመለሺ ስትላት ልዑልም አትመለስም፣ የት ነው የምትሄደው? እሷ ከዚህ ቤት ነው የምትቀመጠው ይላታል። ልዑልም እንግዲህ አባዬ ወርቁን እኔ ነኝ ለጸደይ የሰጠኋት፣ ገንዘብ አስፈልጎ ነበር ይላል። አያቸው ልዑል ሲበዛ መልካም ሰው ነው። እንግዲህ ጸደይ እንድትባረር አይፈልግም። ምክንያቱም ጸደይ በጣም ጥሩና የዋህ ስለሆነች እንደ እህቱ ነው፣ በጣም ነው እንደ እህቱ የሚወዳት። እሷም እንደ ወንድሙ ስለምትወደው ከዛ ቤት እንድትወጣ ስለማይፈልግ እኔ ነኝ ወርቁን የወሰድኩት አለ። ስለዚህ በሚቀጥለው ሳምንት እስከምንገናኝ ቻው።